ሰላም ሰላም፣ ጤና ይስጥልኝ ውድ የዴቭ ቴክ ተከታታዮቻችን እና ዘወትር የተለያዩ ትምህርት ነክ ነገሮች እንዲሁም ደግሞ ቴክኖሎጂ ነክ ነገሮች post የምናደርግበት ቻነል ነው። እንግዲህ ብዙዎች ተጠቃሚ እንደምትሆኑ ተስፋ እናደርጋለን። ዛሬ ደግሞ የምናቀርባቸው የግቢ መምህራን ባህሪያት የሚል ላይ ክፍል አንድ ለእናንተ አቀርብላችኋለሁ። እንግዲህ እኔ ግቢ ተማሪ በቆየሁበት ብዙ ነገር አይቼዋለሁ፣ ብዙ ነገር አስተምራችኋለሁ፣ ብዙ ነገር share አድርግላችኋለሁ። እንደምትወዱትና ብዙ ትምህርት እንደምትወስዱት ተስፋ አድርገዋለሁ። በዚህም በኩል በሌላ በኩል ደግሞ እናንተ channel ን like፣ share እንዲሁም subscribe እያደረጋችሁ ከጎኔ እንድትሆኑ ማሳሰብ እወዳለሁ። ክፍል አንድ የመምህራን ባህሪያት ይቀጥላል። ምናልባትም ይህ ችግር ብዙ fresh ተማሪዎች አሉታዊ ተጽዕኖ በማሳደር አንዳንዶችም ማምጣት የሚፈልጉትን grade ሳያመጡ፣ ሌሎቹ ደግሞ መግባት የሚፈልጉበት field ሳይገቡ ልፋታቸው ከንቱ የማድረግ እድል አለው። ደግሞም ይህ ችግር አብዛኞቹ fresh ተማሪዎች መጉዳት ብዙም የሚያስገርም አይደለም። ለምን አትሉኝም? ምክንያቱም ግቢ ያሉት lecturer ኦች high school ካሉት መምህራኖች ጋር ፍጹም ልዩነት ስላላቸው። ለዛም ነው በዚህ ብሎግ ስለ ግቢ መምህራን አስፈላጊውን መረጃ ሹክ የምላችሁ። በጥሞና ተከታተሉኝ። አንደኛ፣ የግቢ መምህራን ስለ ክብራቸው ይጨነቃሉ። ይህ ማለት አለቃችን አቡኪ ከአፉ አምልጦት የ maths መምህራችን ጋሼ ብሎ ጠርቷቸው ጥያቄ ብጠይቃቸው በጣም ደነፉ። ምን ነው አንተ ጋሼ ያልከኝ? ባለፈው የመጀመሪያ class ላይ እንደገባው ስሜን ስነግራችሁ እዚህ white board ላይ ከስሜ መጨረሻ አካባቢ በቅንፍ ውስጥ አድርጌ PhD የሚል ነገር አልጻፍኩም ብለው አጉረጠረጡበት። ለምን ዶክተር ብለህ አልጠራኝ ለማለት ነው። እንግዲህ ጉድ በለው። ምንም አይነት ጉዳይ ይዛችሁ ግቢ መምህራን ጋር ስታወሩ በራስ መተማመን ያለው በአክብሮት ለበስ ንግግር። በተለይ PhD የሰሩት ዶክተሮች ዶክተር ማባል በጣም ይፈልጋሉ። Class ውስጥ ጥያቄ ስጠይቅ የንቀት ወይም እነርሱን ለመፈታተን ብላችሁ የምትጠይቁ እንዳይመስልባቸው። ፈገግታና ቁጣ የተሞላበት ቅላጼ ካፋቸው አይውጣ። ከመምህራን ጋር የምታወሩት ማንኛውም ችግር ካለ በተማሪ ፊት ባትጠይቁ መልካም ነው። እሺ። እና ሁለተኛ ደግሞ የግቢ መምህራን ቢገባችሁም ባይገባችሁም ደንታ የላቸውም። ይገርማችኋል። እዚህ ጋር logic መምህራናችን አስተምሮ ከጨረሰ በኋላ ጥያቄ ካላችሁ ብሎ ጠየቀን። አንዲት የክፍል ጓደኛ እጇን አውጥታ ሚስተር ስለ bandwagon fallacy አልገባኝም አለች። እሱ ምን ብላት ጥሩ ነው? እኔ እኮ እንዳይገባሽ ነው የሚፈልገው፣ የሚያመራምር ጥያቄ ነው እንጂ እንድጠይቅን የሚፈልገው። ያልገባችሁ አትጠይቁኝ፣ ያልገባችሁን ቤት ገብታችሁ አንብቡ፣ ሌላ ጥያቄ ያለው ካለ ብሎ እርፍ። እና ምን ልላችሁ ፈልጌ ነው፣ class ገብታችሁ ከመምህር ሙሉ እውቀት አገኛለሁ ብሎ ማሰብ የማይታሰብ። የኔ ውሻ እሱ ነገር high school ቀርቷል። እንደዚህ አይነት የማስተማር ዘዴ ግቢ ውስጥ ካካ ነው። እሺ የኔ ሙቱቱላ። ሶስተኛ፣ የግቢ መምህራን class ስትቀሩ ደስ ይላቸዋል። ይገርማል። እንደ high school አስተማሪ ለምን ቀረ ወላጅ አምጣ ብሎ ነገር የለም። በጣም ብዙ ተማሪ በቀረላቸው ቁጥር የ class መጨናነቅ ስለሚቀንስ ደስ ብሏቸው በነፃነት ማስተማር ያስደስታቸዋል። የቀበሮ ድግስ ለውሻ ሰርግ ነው እንደሚባለው class የምትቀርባቸው አጋጣሚዎች ተጠቅመው መድረስ ከምትፈልግበት ዓላማ ያስቀሩሃል። እንዴት ማለት ቆንጆ ነው። ከመስረት መብራቴ ቆንጅና ይበልጣል ምላሹን ነው። አንዳንዶች ሙሉ attendance የላችሁም ብለው በቀራችሁበት ቀን ልክ ሁለት ሁለት mark ይቆርጥባቸዋል። ለምሳሌ የ pre engineering class ጓደኛዬ ከ100 ያመጣችው ነጥብ 83 ሆኖ እና 3 ቀን class ስለቀረ ብቻ 77 ተደርጎበት ከ A ወደ B+ ውጤቱ ወርዷል። አቤል የተባለ የ dorm ጀለስ ደግሞ እንዲህ ከ class በቀረበት ቀን መምህሩ quiz ፈትኖ 5 mark አምልጦታል። አንዳንድ መምህራን ደግሞ ለፈተና ወሳኝ የሆነው መረጃ ብዙ ተማሪ በቀረበት ቀን ነው የሚናገሩት። ስለዚህ class አለመቅረት ግድና ግድ ነው። ገባችኋል? አራተኛ፣ አንዳንድ የግቢ መምህራን ምንም አይነት ምክንያት ብታቀርቡላቸው ለመረዳት ዝግጁ አይደሉም። ማለት የክፍል ጓደኛን test በነበረበት ቀን የጤና እክል አጋጥሞት መምጣት አልቻለችም ነበር። ቀጣይ class ባለን ቀን ከ class እንደወጣ የሐኪም ቤት ማስረጃ ይዛ ድጋሚ እንድትፈትናት ጠየቀችው። የለም አሻፈረኝ አለ። ልጅቷም 15% ሳትፈተን ባጋጠማት የነጥብ መዋዠቅ ለፋርማሲ ተወዳድራ ሳትገባ ቀረች። እና አሁንም ደግሞ ውድ ተመልካቾቻችን፣ አሁን ያነበባችሁትን፣ አሁን ያዳመጣችሁትን የዴቭቴክ ላይ ቀረበውን ለተማሪዎች የአስተማሪዎችን ባህሪያት ክፍል 2 በሌላ ቀን ቀጥዬ ያቀርብላችኋለሁ። ውድ ውዶቼ፣ ውድ ጓዶቼ፣ ለሌሎች ጓደኞቻችሁም share በማድረግ ዩኒቨርሲቲ ለገቡም ላልገቡም ለግል የምትማሩትም ይሄ ነገር በጣም እንደምጠቅማችሁ ተስፋ አደርጋለሁ። ክፍል 2 በሌላ ቀን ቀጥለዋለሁ። ቻናሌን share፣ like፣ subscribe በማድረግ ከጎኔ እንድትሆኑ በጣም እፈልጓለሁ። አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye bye።